እንግዲህ ስለ ክርስቶስ ሕማም ስናነሳ አምላካችን ክርስቶስ የተቀበላቸው መከራዎችና ሕማሞች አስቀድመን እንዳልነው እጅግ በጣም ብዙዎች ናቸው። በጣም ከባድ ነው፣ በአንደበትም ለመግለጽ የሚከብድ ነው። አይሁዶች ሮማውያንም ጨምሮ ማለት ነው ለግርፊያ ይጠቀሙባቸው የነበሩትን መሳሪያዎች የታሪክ ጸሐፊዎችና አውሳቢዎች በደንብ አድርገው ይናገራሉ። እና አምላካችን ክርስቶስ ይገረፍበት የነበረው የመግረፊያ መሳሪያ ከቆዳ የተሰራ ነው። ጫፎቹ ላይ ደግሞ የብረት ኳስ ያለው ነው። እዚያ የብረት ኳስ ላይ ደግሞ ሹል አጥንቶች አሉበት እና የክርስቶስ የሚገረፍበት የነበረው ጅራፍ ይህ ነው። የተገረፈው አምላካችን ክርስቶስ 6666 ጊዜ ነው እና በዚህ መግረፊያ ተጠቅመው ጀርባውን በሚመቱት ጊዜ ወደ ሰውነቱ ሲያርፍ ብረቱና አጥንቱ ይቀረቀር ነበር ሰውነቱ ላይ። ስለዚህ ያህንን ደግሞ ከሰውነት ለማላቀቅ ሲሞክሩ ከሰውነቱ ላይ የሚነሱ እጅግ በጣም ብዙ የስጋ ቁራጮች ነበሩና ብዙ አይነት የደም ፍሰት ነበረበት አምላካችን ክርስቶስ። በሕክምናው ቋንቋ hypovolemic shock ይባላል እና አንድ ሰው ደሙ እየፈሰሰ ውስጡ ያለው የደም መጠን እያነሰ ሲመጣ ልቡ በጣም መምታት ይጀምራል። ምክንያቱም የልብ ድርሻ ደምን ለሰውነት ማከፋፈል ስለሆነ እና ልቡ እየጨመረ ይመጣል፣ እየመታ ይመጣል። በዛው መጠን የደሙ መጠን እያነሰ ሲመጣ የበለጠ ልብ ምቱ እየጨመረ ይመጣል። መጨረሻ ላይ ያ ሰው collapse ያደርጋል፣ ይደክምና ተዝለፍልፎ ይወድቃል። አምላካችን ክርስቶስ የደም ፍሰቱ በውጭ ብቻ ሳይሆን የውስጥም የደም ፍሰት ነበረበት። እሱም በኋላም ቅዱስ ዮሐንስ ጽፎልናል። አምላካችን ክርስቶስ ከተሰቀለ በኋላ መቶ አለቃው መጥቶ ጎኑን በጦር ሲወጋው ከጎኑ ደምና ውሃ እንደወጣ ይናገራል። አንድ ሰው ከሞተ በኋላ ትኩስ ደም ከሰውነቱ ሊወጣ አይችልም። የአምላካችን የክርስቶስ ግን ከሰውነቱ ትኩስ ደም መውጣቱ መከራ በሚቀበልበት ጊዜ ቁስለቱ የደም ፍሰቱ ውጫዊ ብቻ ሳይሆን ውስጥም ስለነበረ እዚህ chest cavity የሚባለው አካባቢ የደረት ክፍት ቦታ አካባቢ ደሙ ተጠራቅሞ edema የሚባል ወይም ደግሞ እንደ ውሃ ነገር ቋጥሮ ይዞ ነበር። ውሃና ደም ነበረ። መተው ጎኑን በተወጋ ጊዜ በጦር ሲወጉት ያን ጊዜ በጎኑ ፈሷል ወጥቷል ማለት ነው እና ውስጣዊም ውጫዊም ታላቅ የደም ፍሰት ነበረበት። ስለዚህ ልብ ትመታ ነበር ማለት ነው። ስለዚህ የልብ ህመም ነበረበት አምላካችን ክርስቶስ ማለት ነው በዚያ ወቅት። ከዚያ በኋላ collapse አድርጎ ይወድቃል ብለናል። ተዝለፍልፎ ወድቆባቸዋል። በኋላ አምላካችን ክርስቶስ ግርፋት አለ፣ በዚያ ላይ መስቀሉን አሸክመውታል፣ በዚያ ላይ እየጎተቱ ይጥሉታል እና እነዚህን ሁሉ መከራዎች ሲቀበል ከቆየ በኋላ መጨረሻ ላይ ግን ሲወድቅባቸው መስቀሉን መሸከም እንደማይችል በዚያ ወቅት ሲያውቁ የቀሬናው ስምዖን ከዕለት ተግባሩ ሲመለስ ከጫካ ሲወጣ አይተውት ጠርተው እሱ እንዲሸከም አድርገውታል። እና አምላካችን ክርስቶስ ለእኛ ሲል የተቀበላቸው መከራዎች እጅግ በጣም ብዙዎች ናቸው፣ ለሞት የሚያደርስ ነው። ከዚያ በኋላ ሰውነቱን በህዋሳቶቹ በኩል ማለት ነው በሁለት እጆቹና በሁለት እግሩ እንዲሁም ወደ ደረቱ አካባቢ በችንካር ቸንክረውታል፣ በሚስማር ቸንክረውታል። እና እነዚህ ምስማሮች ያረፉባቸውን ቦታዎች ስንመለከታቸው በጣም painful ናቸው፣ ህመም የሚሰሙ ቦታዎች ናቸው፣ የነርቭ ማለፊያዎች ናቸው። እና ሰውነታችን ላይ የሚገኙ ዋና ዋና ነርቮች አሉ። በተለይ እጃችን ላይ የሚገኙ እጅግ በጣም sensitive የሆኑ ነርቮች አሉ እና አምላካችን ክርስቶስ የተቸነከረባቸው ቦታዎች እነዚያ ነርቮቹ የሚያልፉበት ቦታዎች ናቸው። ስለዚህ በጣም painful ነበረ፣ ህመም ነበረው ማለት ነው። እና ለእኛ ሲል እነዚህን ሁሉ መከራዎች አምላካችን ክርስቶስ ተቀብሎ በስተመጨረሻ በመስቀል ላይ ቅድስት ነፍሱን ከስጋው ለይቷል ማለት ነው።